ጥሪ። ይሄ አሁን ይሄ ሻንጣ እንደምታዩት 290 ብር፣ የኔ 1 ብር ነው ቅናሽ፣ 289 ብር ነው። ይህን ይመስላል ሻንጣው ራሱ ትልቅ አይደለም፣ መካከለኛ ሻንጣ ነው ማለት ነው። እና እነዚህ ሻንጣዎች እስኪ ይሄንኛውን እንየው። ይሄም እንደዛ 250 ብር ነው የሚለው ማለት ነው። 250 ብር። በነገራችን ላይ እንደዚህ ስታስተላልፉ ማለት ነው፣ ሚዲያ ላይ ስታስተላልፉ፣ ዩቲዩብ ቻናላችሁ ላይ ስታስተላልፉ ዋጋው ስንት እንደሚሸጥ መናገር መቻል አለባችሁ። ምክንያቱም ዋጋውን ካልነገራችኋቸው እንዴት ብሎ ያውቃሉ ማለት ነው። ለተመልካቾቻችን ዋጋውን ከቻልን ማሳየት ካልቻልን ደግሞ እንትን ማለት ነው ማለት ነው፣ በቃል መናገር ነው ማለት ነው። Even አትራፊዎች ራሱ ብንሆን ማለት ነው፣ ነጋዴዎች በትዕዛዝ እንኳ ስጡልን ብንባል በትዕዛዝ የምናደርስ ሰዎች ቢያንስ የትራንስፖርታችሁን ክፈሉ ብትባሉ ራሱ ብትሏቸው ይከፍላሉ። እንደገና ደግሞ ትራንስፖርት እንደገና ትርፍ እንፈልጋለን ብትሉ ራሱ የትርፉን ተስማምታችሁ እኮ ሀቁን እውነቱን ተናግራችሁ እንትን ማለት ትችላላችሁ ማለት ነው። በትዕዛዝ የምታደርሱ ልጆች ማድረስ ትችላላችሁ። ይህ ሁሉ ሻንጣ ነው። ሁሉም ግን እዚህ ጋር በነገራችን ላይ ውድ ነው፣ በጣም ውድ ነው። ሉሉ ሃይፐር ማርኬት የሚባል መሀል ነው፣ ግን በጣም ውድ ነው ከምላችሁ በላይ ማለት ነው። ውጭ እንደሚገዛው አይደለም። ሀብታሞች ናቸው በብዛት እዚህ የሚገዙት። እኔ ዝም ብዬ እንደው ላንሳላችሁ ብዬ ነው እንጂ ማለት ነው። ይሄ አሁን ሻንጣው በጣም ያምራል። በነገራችን ላይ ጥራትም አላቸው፣ ጥራት አላቸው። ሻንጣው በጣም ያምራል። እዚህ ጋር 250 ነው የሚለው ከ49። ይሄን ይመስላል ሻንጣው ራሱ quality ናቸው ሻንጣዎቹ። ግን በእኛ አቅም ደግሞ የማይደረግ የማይታሰብ ነው። እኔ በበኩሌ አላደርገውም። 200 ምናምን ድርሃም ለአንድ ሻንጣ አውጥቼ አልገዛም እኔ። እና ይሄን ይመስላል። ደግሞ እስኪ ሌላ ነገር ቀርጬ እንትን እላችኋለሁ ውድ ተመልካቾቼ።